በአንድ አመት ውስጥ ማለት ነው። በአንድ አመት ውስጥ ተሰርታ ያለቀች ቤተ ክርስቲያን ናት። ይህ ቤተ ክርስቲያን
ወላዲተ አምላክ የነገሰችበት ቦታ ነው። ይሄ ሁላ ታሪክ የተሰራው በጸበልተኛው በፈውሱ ነው።
ምንድን ያለው? በእውነት መድኃኔ ዓለም ኢየሱስ ክርስቶስ፣ ድንግል ማርያም፣ ቅዱስ ሚካኤል መጥተው ቅዱስ ሚካኤልም እንዲህ አለኝ ነው የሚለው፣ ቤተሰቦችህ እኔን ስለሚያከብሩ ስለሚወዱኝ አንተም ከዚህ ሁሉ በሽታ እንድትድን እኔም በእነሱ ላይ ያለኝንን ትድግናና ታምር እንድታይ ብሎ አለኝ። መድኃኔ ዓለምም እንግዲህ ድነት አገለግላለህ አለኝ።
ከበላው ሰገራ ይመጣል። ሽንት ቤት ልሄድ ነው። ምን አደርገዋለሁ? ያን ብዬ መብላት እንኳን አልፈልግም ነበረ።
አሁን እንደምታዩት የእመቤታችን ቅድስት ድንግል ማርያም ጀሞ ፈለገ ኮቦር ዓለም ባንክ ቅድስት ማርያምና ቅድስት ስላሴ ሁለቱ ቤተ ክርስቲያን በአንድ ሰበካ ጉባኤ የሚተዳደር ነው።
ኑ ፈለገ ኮቦርን እናስተዋውቃችሁ። የድህነት፣ የሚስጥር፣ የበረከት ቦታ እናሳያችሁ። እግዚአብሔር አምላክ ሰውን ፍጥረታቱን አስውቦና አስጊጦ ፈጥሮታል። ሁሉንም ፍጥረታት በሐልዮና በነቢብ ፈጥሮታል። የሰውን ልጅ ግን አክብሮ በነቢብ ተናግሮ በሐልዮ አስቦ በገቢርም በእጆቹ አበጅቶ አሳምሮ ፈጥሮታል። ታዲያ የሰው ልጅ የፈጣሪ አምሳል ስለሆነ ዕለት ዕለት ከፈጣሪው ይገናኝ ዘንድ በመካከል ድልድይ ሆና የምታገናኘውን ቅድስት ቤተ ክርስቲያንን መስርቶ ሰጥቶታል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰውን አክብሮና አስውቦ በእጁ እንደፈጠረው ሁሉ የሚገለገልበትን ፈጣሪውን የሚያመሰግንበትን ቅድስት ቤተ ክርስቲያንን ደግሞ በደሙ መስርቶ ሰጥቶታል። ቅድስት ቤተ ክርስቲያንም በደሙ የተመሰረተች ስለሆነች ልዩ ልዩ ተአምራትን ታደርጋለች። ለሕሙማነ ሥጋ የሥጋ ፈውስ፣ ለሕሙማነ ነፍስ ደግሞ የነፍስ ፈውስ ትሰጣለች። ይሁን እንጂ ቦ እለ ተሐርዩ ተብሎ የተመረጡ አሉ እንደሚለው የተመረጡ አሉ ተብሎ እንደተነገረው በቅዱሳኑ ጸሎት በባህታውያኑ ጸሎት ልዩ የሚሆኑ ለድህነት ለፈውስ የተመረጡ ልዩ ልዩ ቦታዎችም አሉ። የፈለገ ኮቦር ጀሞ ቅድስት ማርያምና ቅድስት ሥላሴ ግን እጅግም ይለያል። እጹብ እጹብ ያስብላል። አቤት ያንተ ስራ ምን ይገርም ምን ይደንቅ ያስብላል። የደብሩ አስተዳዳሪ ክቡር መልአከ ገነት አባ ወልደ ጊዮርጊስ ምን አለ? ባደረጉልን ጥሪ መሰረት ንቁ ሚዲያ ምልከታ ለማድረግ በቦታው ተገኝቷል። ታዲያ ያየነው የሰማነው የሚደንቅ የሚገርም ነበር። ይሆናል ብለን ያላሰብነውን ጸበል ከተራራ ላይ ሲፈልቅ አየን፣ ተመለከትን። ቢሆን ብለን የምንመኘውን አባቶቻችን ወደ ምስራቅ የሚፈስ ጸበል ይቅርና ውሃውም ይፈውሳል ያሉንን ስናስብ በፈለገ ኮቦር ግን ጸበል ከተራራ ስር ወደ ምስራቅ ሲፈስ ተመለከትን። ሽባ ተተርትሮ፣ አይነ ስውር አይቶ፣ ካንሰርና HIV አቅም አጥቶ ከሰዎች ላይ ጠፍቶ ህዝቡ ይህንን ተአምረኛ ጸበል ለማግኘት በሰልፍ ቤተ ክርስቲያኗን ሞልቶ አገኘ ነው። እኛም ነገር ምስጢር በባለቤቱ ሲነገር ያምራልና እስኪ ባለቤቶቹ እንዲያስጎበኟችሁ ታሪኩንም እንዲነግሩን ለእናንተም እንዲነግሯችሁ እንዲያስረዳችሁ ጋበዝ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የንቁ ሚዲያ ተከታይ ቤተሰቦቻችን ዛሬ አንድ ውል ውል አለኝ ደጅሺ እያሉ ምእመናን እንደሚጠሯት እንደ ግሸን እንደ አክሱም ያለች በክብር የደመቀች የእመቤታችን ቤተክርስቲያን ወዳለችበት ጸበሏ ፈዋሽ ወደሆነበት ሄዶ ሁሉም ሰው ተፈውሶ የሚመጣባት ቦታ ወደሆነችው ወደ ፈለገ ኮቦር ጀሞ ቅድስት ስላሴና ቅድስት ማርያም ቤተክርስቲያን ይዘናችሁ ልንሄድ ወደናል። እንደምታዩት ህዝቡ እየወጣ እየገባ ነው። ጸበሉን ለመጠመቅ ለመሳለም ያለንበት አሁን የሄድንበት ቀን እሁድ አይደለም፣ ሰንበት አይደለም፣ ወይም ወርሃዊ በዓላት አይደለም። እንዲሁ ዝም ብሎ አዘቦት የሚባለው አይነት ቀን ነው። ነገር ግን ህዝቡ እንደምታዩት በጣም ተሰልፎ ቤተክርስቲያኗን ውስጡን ተሰልፎ ጸበል ለመጠመቅ እየተጠባበቀ ነው ያለው። አሁን ገብተን የተሰለፈውን ህዝብ እናያለን። አብራችሁን ሂዱ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኔ መላከ ገነት አባ ወልደ ጊዮርጊስ ምናለ እባላለሁ። የዚህ የጀሞ ፈለገ ኮቦር ቅድስት ማርያምና ቅድስት ሥላሴ ቤተ ክርስቲያን ዋና አስተዳዳሪ ነኝ። እንግዲህ ይህ ቦታ ቀደም ሲል በገዳም አባቶች በመንፈስ ቅዱስ ተቃኝተው ከበረሃ መጥተው ከማኅበረ ሥላሴ በእግዚአብሔር እገዛ መጥተው ነው ይህን ቦታ የመሰረቱት ማለት ነው። አባታችን መምህር አባ ገብረ የሚባሉ አሁን በሕይወት የሌሉ የበቁ አባት ቅድም እንደተነገረው መጥተው ቦታውን በራእይ አይተው ቤተ ክርስቲያኒቱን መስርተው ጸበሉን በእግዚአብሔር አጋዥነት ጸሎት አድርገው ከእግዚአብሔር ምልከታ አግኝተው ከተራራ ስር የሚፈላ ጸበል መሆኑን ተነግሯቸው አውቀውት መጥተው ይህ ጸበል በእግዚአብሔር ምልከታ ካገኙት በኋላ ጸበሉ ከተራራው ስር ይፈላል፣ ይወጣል፣ መጥቶ ቤተ ክርስቲያኑ ላይ ነው የሚፈልቀው ማለት ነው እላለሁኝ። እንግዲህ ቦታው ቅድም እንደተናገርኩት የቦታው የሚገኘው ከአዲስ አበባ ከፒያሳ ቀጥታ 123 ቁጥር ታደርሳለች። በፒያሳ ጦር ኃይሎች ከጦር ኃይሎች ቤተል ዓለም ባንክ ማርያምና ቅድስት ሥላሴ ብላችሁ ብትመጡ ቀጥታ ቦታው ድረስ መድረስ ትችላላችሁ። ቅድስት ማርያምና ቅድስት ሥላሴ በአንድ ሰበካ ጉባኤ የሚተዳደር ቤተክርስቲያን ሲሆን በአሁኑ ሰዓት በቅድስት ሥላሴ ቤተክርስቲያን ታላቅ ካቴድራል እየተሰራ ይገኛል ማለት ነው። ስለዚህ አሁን የእመቤታችንን ቤተክርስቲያን አስጎበኛችኋለሁ። ጸበሉን ከተራራው እንደሚፈልቅ አሳያችኋለሁ። እንደገናም በቤተ ክርስቲያን ውስጥ የሚገኙ ሕሙማንን ብዛት ታያላችሁ። እንዲሁም የሚደረጉ ገቢረ ተአምራቶችና ልዩ ልዩ ተአምራቶች ታያላችሁ፣ ትሰማላችሁ። ከምእመናን ትሰማላችሁ፣ ምስክርነት ትሰማላችሁ፣ ከአባቶች ከአጥማቂዎች ትሰማላችሁ። ወደዛ እወስዳችኋለሁ። ያንን እናይና ቆይታ ካደረግነ በኋላ ወደ ቅድስት ሥላሴ ቤተ ክርስቲያን ደግሞ ወስዳችኋለሁ ማለት ነው።
እና የቦታው ታሪክ ይሄ የተመሰረተበት ምንም አልነበረም። ይቺ ጎጆን የነበረች እንደምታውቋት ምንም አልነበራትም፣ ባዶን የነበረ ከሱ በላይ በታች በሙሉ በረሃን የነበረ የጸበል መጠመቂያም የምህላ ማድረሻም አልነበረንም። ከዚህ በታች መሬቱ ተገዝቶ ተቀጥሎ ይሄ ፎቁ ላይ የተሆነው ይህ ሁላ አውደ ምሕረት እንዲሰራ የጸበልተኛው ቤት ሁላ እንዲሰራ የሆነው በአባታችን አባ ገብረ ማርያም እያሉ ይህ ሁላ ተስፋፍቶ ቦታው ሰፊ ቦታ ሆኗል። ሁሉንም የሚያስተናግድ ቦታ ሆናል። ይቺ ቦታዋ የላትም፣ በጣም ትንሽ ነበረች እና ተስፋፍቶ ግን በእናንተ ረዳት ላይ በእግዚአብሔር ቸርነት በድንግል ማርያም እናትነት በአባቶች አባታችን ላይ እግዚአብሔር ፈቅዶ ስንት ዓመተ ምሕረት በሱባኤ ተጠይቆ ነው። በማንም አልመጣንም። ከ10 ዓመት ያላነሰ ነው። እኔ ራሴ ያባየ እንግዲህ መቼም ብዙም በደካምነቴ የተወሰነ ቆይቻለሁ በዚች ዕድሜ እና ስለዚህ ከአባዬ ከቆየው አላነሰኝም።
ይሄ ቦታ ሲመሰረት ከ10 ዓመት ያላነሰ ነው ጸሎት ያዝ ነው። ቅድሚያ መጥተው አባታችን እኔ ያለሁኝ ትክል ድንጋይ ነው ያለው ሚካኤል እዛ ነው ጥንተ ቦታው። አባታችን ባየር መጥተው አባቶችን ይዘው ስላሴን መስርተው መሰረት ጥለው እንዲሰራ ይሄ ለኛ እንዲሆን ገዳም እንድትሆን ታችኛው የህዝበ ክርስቲያኑ እንዲሆን መጥተው አባታችን ባላባቱን ይዘው ታችኛውን መሰረት ጥለው ይዘዋል ሂደዋል። ከዛን ደግሞ ጸሎት እየታሰበ ፈቃደ እግዚአብሔር ይሁን እየተባለ ፈቃደ እግዚአብሔር ሲሆን አባቶችን ይዘው አባታችን መጥተው ከቦታው ለመገኘት ቦታውን ለመመስረት ቦታውንም ለማሳደግ ለመለወጥ በቅተናል። እግዚአብሔርን አመስግኑት።
ምናልባት አባታችን አባ ገብረ ማርያም እንግዲህ ከ83 ከደርግ መውደቅ በፊት ጀምሮ ነው ይህንን የጸበል ማጥመቅ የጀመሩት፣ ጎንደር ከተማ ላይ ነው። እንዲያውም የሚገርማችሁ ወደዚህ ልንመጣ ጥቂት ቀን ሲቀር በጎንደር ከተማ ውስጥ ደባርቅ የሚባል አንድ ቦታ አለና እዛ ቦታ ላይ ይህንን ቤት የሚያህል አንድ ትልቅ ባህር አለ። እዛ ባህር ውስጥ ከ100 ሰው በላይ ሙቷል። እዛ ውስጥ እየገባ ከ100 ሰው በላይ። እንዲያውም ባህሩ የሁለት አረብ ሰዎች ሁለት የአረብ ልጆች እዛ ባህር ገብተው ሙተው ስለነበረ ጣህር ባህር ነበር የሚባለው ያ ባህር። እና ሰው ከመንግስት መስሪያ ቤት ገንዘብ ከጎደለበት፣ ከቤቱም ከተጣላ፣ ከባሉም ከተጣላ፣ ከመንግስት ብቻ አንድ ችግር ከደረሰበት መጥቶ እዛ ባህር ነው የሚገባው። ከ100 ሰው በላይ በልተዋል። እና እዛ ቦታ ላይ መጥተው እግዚአብሔርን እየጠየቁ 2 ዓመት ነው የጸለዩት። 2 ዓመት ከጸለዩ በኋላ በአራቱ ማዕዘን መስቀል ተደረገና ከዚያ በኋላ ጸሎት አድርገው ከኢትዮጵያ ገዳማት ከታናናሾቹ እስከ ታላላቆቹ ከውጭ ሀገር ከኢየሩሳሌም ከግብጽ ሳይቀር የሰበሰቡትን እምነት ባህሩ ውስጥ ከተቱና አሁን አጋንንቱ ጠፍቷል፣ እንዲያውም ጸበል ይሆናል አለ። የገባው ሰው ሁሉ ፊቱን የተረጨው ሰው ሁሉ ያልጮኸ የለም። አሁን ድረስ ጎንደር ከተማ ላይ ያ ጸበል እዚህ ካለው ሕዝብ በላይ በጣም ብዙ ሕዝብ አለ። አሁን እዛ ቦታ ላይ ብዙ ሰው የገደለው ቦታ እንደገና ወደ በረከት ተቀይሮ እንዲህ አይነት ትልቅ ስራ ይሰራበታል እዛ ቦታ ላይ። ከዚያ በኋላ ቀጥታ ወደዚህ ነው የመጡት። እዚህም ሲመጡ በመጀመሪያውም ሲመጡ አብሬያቸው መጥቼ ነበረ። ይሄ ቦታ ሳይመሰረት ታች ስላሴ ቤተክርስቲያኑ የለም ነበር አብረን ስንመጣ። በአጋጣሚ ሆኖ ትንሽ የሙያ ስራ ሰራም ስለነበረ ቤተክርስቲያኑን የስላሴን ቤተክርስቲያን በዛን ጊዜ እዚህ ያሉት ካህናት አባቶች እነሱን ይዘን ነው ግማሹ ረዳት ግማሹ አናጭ ሆኖ ነው ያ ስላሴ ቤተክርስቲያን አብረን የሰራነው። በኋላም እግዚአብሔርን ለ7 ዓመት ነው የጠየቁት። እዚህ ከ10 ዓመት በፊት እንደው ዝም ብለው እንደዚህ ያለኝ ነገር አለ፣ እግዚአብሔር ከተራራ እግር ስር የሚፈልቅ ጸበል አሳይቶኛል። አዲስ አበባ ውሰዱኝና ዝም ብላችሁ አዙሩኝ ነው ያሉት። እዚህ ስንመጣ ወደ 6 መኪና ተይዞ መጥቶ አዲስ አበባ ስትዞር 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 ብሎ ማታ ላይ ወደዚህ አካባቢ ሲመጡ በትክክል አገኘሁት ቦታው። እዚያ ብቻ ጸበል መኖሩን እንኳን አያውቁም። እዚህ ቦታ መኖሩን ልክ ከሩቅ ሲያዩት ይሄ ቦታ ነው። መጣን። እንደምታዩት ቅድም እንደተነገረው ከአንድ ዋርካ ከአንድ ሾላ እግር ስር የሚፈልቅ ጸበል ነው ይሄ ሁሉ ሰው የሚጠመቅበት ማለት ነው። በእግዚአብሔር መቼም አሁን እንደምታውቁት መንግስት ብዙ የሕክምና ጣቢያዎችን አቋቁሞ ብዙ የፈውስ ነገር ብዙ ድውያን የሚፈወሱበት ጥቁር አንበሳን የመሰለ ብዙ ትልልቅ ሆስፒታሎች እንዳሉ ታውቃላችሁ። ይሄ ደግሞ በእግዚአብሔር ፈቃድ ማለት ነው። ይሄ እኮ ሐኪም ቤት ሆድ መቀደድ ምን ማለት ምን ማለት እኮ አልነበረም። የእኛ አባቶች እንኳ አልደረሱበትም ነበር እኮ። ምንም አይነት ሕክምና የሚሰጠው የት ነበረ? እግዚአብሔር ቤት ነው ሕክምና የሚሰጠው። ማንኛውም ደዌ ማንኛውም በሽታ የያዘው ሰው በጸበል ነበር የሚፈወሰው። ይህንን ለማድረግ አባታችንን እግዚአብሔር ከጎንደር አስነስቶ ወደዚህ አመጣቸው። እዚህ የነበሩትም ካህናት እጅግ በጣም ቀና ስለነበሩ እሳቸውን ተቀብለው ይህ ቦታ ተመስርቶ አሁን በእውነት እዚህ ያላችሁ ሰዎች በሙሉ ተነሳችሁ ተናገሩ ብትባሉ የምትናገሩት ነገር እንዳለ አውቃለሁ። ቅድም እንደተነገረው ብዙ አይነ ስውራን ብዙ እንደ እንጨት ደርቀው የነበሩ እንደ እንጨት መታጠፍ የለም መነሳት የለም ምንም ነገር የማያደርጉ ከእግር ጥፍራቸው እስከ ራስ ፀጉራቸው እንደዚህ እንደ እንጨት ደርቀው የነበሩ ሰዎች ተነስተው አሁን ትልልቅ ስራ የሚሰሩ ሰዎች አሉ።
እግዚአብሔር የሰራውን ነገር ዘርዝረን አንጨርሰው።
የአባታችን ታሪክ፣ የአባ ገብረ ማርያም ዳኘው ታሪክ በዚህን ተነግሮ በእኔ አንደበት ተነግሮ ይደርሳል ሳይሆን ራሱ ቦታው ይመሰክራል፣ ራሱ ስራው ይመሰክራል። የሰሩት አባታችን ከ30 ዓመት ያላነሰ በዚህ በአውደ ምሕረት በማጥመቅ የተሰጣቸው ሀብተ ጸጋ ሰፊ ነው። እኛም ደግሞ ከእሳቸው እሳቸውን ዋርካ አድርጎ እኛን ቅርንጫፍ አድርጎ በዚህ አስጠግቶን ለእናንተው ምክንያት እንድንሆን እግዚአብሔር ፈቅዶ ከዚህ ለአዲስ አበባ አውደ ምሕረት የተጀመረው ቀደም ነው የታሰበው፣ በጸሎት ታስቦ ቆይቷል። ከዛ ከቆየ በኋላ ግን እግዚአብሔር ፈቅዶ መጥቶ አውደ ምሕረቱ እንዲመሰረት በ2002 ላይ ይህ አውደ ምሕረት ተመስርቷል። ከዛን የነበረው እንኳን ይሄ ቦታው ይሄ ከተማ ሁሉ ምን አይነት እንደነበረ ይታወቃል። በረሃን የነበረው ታች ዓለም ባንክ ከባንኩ ይዞ እስከዚህ ድረስ በረሃን የነበረ፣ ይህም በረሃን የነበረ ቤተክርስቲያኗም ይቺ መቃረቢያይቱን የነበረችው መጸበል ቦታም አልነበረም። ጸበሉም ላይ ነው የነበረ። ከዛ ላይ ከዛ ኩኑ ላይ ነው የነበረ። ከዛ ነው የምናጠምቀውም የነበረው እና በእግዚአብሔር ፈቃድ ግን እየታወቀ ቦታው ድህነቱ እየሰፋ ፈውሱ እየሰፋ ታምራቱ እየታወቀ ለዚህ ቦታ ጸበሉ በዚህ መጥቶ ይህ አውደ ምሕረት እንዲሰራ ፎቁ እንዲሰራ ደብሩም እንደምታዩት ይኸው ዓለም የተሰግድባት ዓለም የሚያውቃት የድህነት ቦታ የሆነች ቅድስተ ቅዱሳን ወላዲተ አምላክ የነገሰችበት ቦታ ነው። ይሄ ሁላ ታሪክ የተሰራው በጸበልተኛው በፈውሱ ነው። ውጭ ሀገር የለ ኢትዮጵያ የለ በማንም ያሉ ሁሉ ሕዝበ ክርስቲያኑ ያመኑትም ያላመነውም እኛ እዚህ ቦታ ማንም የሚለይበት ቦታ የለም። መጥቶ ይድናል። ከተያዘበት ጭንቀት መጥተው ይድናሉ። በታምራታቸው እግዚአብሔር የሰራላቸውን ታሪክ እየመሰከሩ እግዚአብሔር የሰራላቸውን ድንቅ ስራ እየመሰከሩ ቦታውን እንዲለወጥ አድርገውታል። ደብሩም ይኸው ከአንድ ሁለት ደብር እንዲገለገል ከካህናት ይዞ አገልጋይ ስንት እንዳልነበረም አገር ያውቀዋል። እኛም አባቶችም ያው የቀረነው እኛንን አባቶች አባታችን አባ ወልደ ሰንበት፣ አባ ገብረ ማርያም አባት የሁላችን አባት አባ ገብረ ማርያም ናቸው። ከዛም አባ ወልደ ሰንበት ናቸው። እኛ ከዚህ የመጣንበት ዘመን 2002 ዓመተ ምህረት ነው። መስከረም 16 ቀን ነው። የእመቤታችን የኪዳነ ቃሏ የኪዳነ ምሕረት ነው። መስቀል እዚህ ነው የዋልነው እና በዚህን ታሪክ እነሱ እግዚአብሔር ይመስገን ይህን ታሪክ ሰርተው መቼም ኑሮ ኑሮ ወደ ሞት ነውና ይቻለም ቀሪ ናት፣ አላፊ ናት። ይቻለም አልፋለች፣ ወደማያልፈው ዓለም ሂደዋል። እኛ ግን ለዚህ ዓለም ከእናንተ ጋር ምክንያት እንድንሆን ቀርተናል። እግዚአብሔር አምላክ ታሪኩን ሰርቷል። ታሪኩ በጣም ነው። ከዚህ የዳኑቱ አይነ ስውር በርቷል፣ ጎባጣ ቀንቷል፣ እውር በርቷል። ሽባ ሁነው በእንትን በሚሄዱት ሁላ ድነው ቆመው ለመሄድ በቅተዋል። ታሪኩ ይህን ያህል በናንደ ቤት የሚያልቅ አይደለም። የተሰራው ስራ የምታዩት ይኸው ሱቅ የለ፣ አውደ ምሕረት የለ፣ ማጥመቂያ ቤቱ ፎቁ በላይ ያለው ሱባኤ ቤቱ ሁሉ ይሄ ሁሉ ተሰርቶ የምታዩት ቦታው ለምቷል፣ ተለውጧል። እንኳን በቶ ቀርቶ ቤተክርስቲያኑ ዙሪያው ሁሉ ተለውጧል። እግዚአብሔር አምላክ ለዚህ አድርሶናል፣ ለዚህ አብቅቶናል። ለመጪው ደግሞ እሱ ይርዳንኛል።
ቅድስት ማርያም ቤተክርስቲያን ውስጥ ይህ ጸበል ይፈልቃል ማለት ነውና በዚህ ጸበል እንግዲህ ብዙ ቁጥር የሌላቸው ቁጥራቸውን የማናውቀው ብዙ ምዕመናን በጣም በየዕለቱ ማለት ነው ሊነገር በማይችል ሁኔታ በጽኑ ደዌ የተያዙ በእውነት መሄድ የማይችሉ፣ ማየት የማይችሉ፣ መብላት የማይችሉ፣ መጸዳዳት የማይችሉ እንዲሁም በጣም በሰው እገዛ የሚያስፈልጋቸው ህሙማን ይመጣሉ። ነገር ግን ድነው ይሄዳሉ ማለት ነው። በእመቤታችን ተአምር ድነው ይሄዳሉ ማለት ነው እና የጸበሉን ፈዋሽነት የቦታውን ገናናነት መጥታችሁ በቦታው ላይ ብታዩት።
ስሜ ቤዛዊቱ ብሸት ይባላል። አጸደ ማርያም የክርስትና ስሜ ነው። የመጣሁት ከጅማ ነው። የመጣሁት ከጅማ ነው። ሕክምና ሳደርግ የቫይታሚን ዲ እጥረት አለብሽ ነው የተባልኩት እና ብዙ ተሰቃይቻለሁ። ወደ አንድ አመት የሚሆን ተሰቃይቼ ነበረ። ከዱባይ ነበረ መድኃኒቱ የሚመጣው። ኢትዮጵያ ውስጥ እንኳን የለም የቫይታሚን ዲ ቫይታሚኑ ማለት ነው። እና ጥቁር አንበሳ ነበር ክትትል ማደርግ። ከዛን እዚህ መጣሁኝ። ከጥቁር አንበሳ ከመሄዴ በፊት ለአንድ ፍልሰታ መጥቼ ነበር እና የሰይጣን ስራ ምናምን የሚባል ነገርን ስለማላቅ ምድነው ያው ዶክተር ፀሐይ ሙቂ፣ ጉበት እንደዚህ ወተት ነገር ምናምን ተጠቀሚ ተብዬ ስለነበር ያንን ነበረ አደርግ የነበረው እና ብዙም ሰላምን ነበር የሄድኩት። በመጨረሻ ላይ ግን በቃ የኔ በጸበል እንደሚድን እርግጠኛ ሆንኩኝ። ከዛም በኋላ አመት ከተንከራተትኩ በኋላ ማለት ነው። ከዛን ወደዚህ መጣሁኝ። 2011 በ21 ቀን የመጣሁት የማርያም የዕለቷ ዕለት ነበር የመጣሁት። መጣሁኝ። የሚገርማችሁ ይሄ ነገርሽ ምን ቀን ዳነ ብትሉኝ አላውቀውም። ለመሞት ነበር ብዙ ጊዜ ማስበው። ከዚህ በኋላ ሽባ ሆናለሁ ብዬ ነበር ማስበው። ለምን እያንዳንዷን መገጣጠሚያዬን ያመኝ ነበር። ቁጭ ብዬ አይደለም ምሸናው፣ ቆሜ ነበረ። እዚህ ከመጣው በኋላ ነው አንድ ሴትዮ መብርሃን ሰታኝ፣ እንደውም በህልሜ ይዛኔ ምን ትለኛለች፣ እኔ አስታማሚ እሰጥሻለሁ ትለኝ ነበረ። በመጣሁበት ሰዓት ለምን የመጣሁት ብቻዬን ነው፣ ከቤተሰብ ጋር አይደለም የመጣሁት። እና ያኙ ሴትዮ ሽንት ቤት በባልዲ መጠመቅ እንደምችል መቀመጥ እንደምችል ነገሩኝ። በባልዲ ላይ አስቀመጡኝ። እንደዚህ አድርገሽ ምግብ እንኳን መብላት አልፈልግም። ለምን ከበላው ሰገራ ይመጣል። ሽንት ቤት ልሄድ ነው። ምን አደርገዋለሁ? ያን ብዬ መብላት እንኳን አልፈልግም ነበረ። እና ግን እኙ ሴትዮ እንደዚህ እየረዱኝ ወር ከ5 ቀን ተቀምጬ ነው የዶክተርን አይምሮ ውስጥ የዶክተሩ ስራ ብቻ ስላለ አይ እኔ ምንድነው በሕክምና ነው ብዬ ወጣሁት። ሁለተኛ ተመልሼ ግን ስመጣ በቃ ፍጹም አምኜ ነው የመጣሁት። ስመጣም እንደምድን እርግጠኛ ነኝ። ግን ስመጣ መብርሃንም ምን ብያታለሁ፣ እዚህ ያመጣችኝ እህቴም ባለቤቷም በእምነት ብዙም የጸኑ አይደሉም። በቴሌቪዥን የሚያዩት የጴንጤ ቻናሎችን ነው እና በቃ ቢያንስ እነሱ ዛሬ በካራቴ በምናምን አዳንን እያሉ ሳልድን ከቀረው ለእኔ ችግር የለውም። ግን እህቶቼን እንዳይጠፉብኝ ስለ እነሱ ስትኝ አድኝኝ ያልኳት አላሳፈረችኝም። እና በፊት ራሴን ለማጥፋት የምፈልገው ሀሳብ ሁሉ ጠፋ። ብቻ መጀመሪያ አይምሮዬን ያከመችኝ፣ ከዛን ነው ሰውነቴ እየዳነ የመጣው። የወደቀ ዕቃ አላነሳም፣ የወደቀ ዕቃ እንኳን አላነሳም። እና ሰላም ለኪ ሲደረግ ሰው ሲያጎነብስ እኔ አላጎነብስም። ለምን ሁለመናዬ የተሳሰረ ነበረ። ሽንት ቤት ለመሄድ ረጅም ሰዓት ነበር የሚፈጅብኝ እና ያ ሁሉ ነገር ዳንና ግን ልክ አመት ሊሆነኝ ሲል ሽንት ቤት ተቀመጥኩኝ። ልክ በመጣው ልክ በቃ ሐምሌ 21 ሊሆን ሲል ነው ሽንት ቤት የተቀመጥኩት እና ደነገጥኩኝ። ድጋሚ ማለት ማልቀመጥ ስለመሰለኝ ልናገር እንኳን አልፈለግኩኝም ለሰዎች ማለት ነው፣ ከመፍራቴ የተነሳ ማለት ነው። እና ዛሬ ግን ይኸው መብርሃን እንደዚህ አድርጋኝ ዛሬ ብዙ ሰው ስለ እኔን ሲያይ ሱቅ ውስጥ ቆሜ በጣም ይገርመዋል። አንቺ እናቅሻለን እኮ አንቺ ነሽ እንደዚህ ሆንሽው ምናምን ነገር ብለው በጣም ይደነቁብኛል ማለት ነው። እና አሁን እኔ ለሁሉም ሰው የምነግረውም የምመኝለትም በጣም ታምረኛ ቦታ ናት። እንጃ ለእኔ እኔ ኃጢአተኛዋ ለእኔ ይሄ ከተደረገ ለሌላ ምንም የማይደረግ ነገር ይኖራል ብዬ አላምንም። እና ሁሉም ሰው መጥቶ በቦታዋ ቢጠቀምበት፣ በዛ ላይ ደግሞ ፍቅሯን እምትገርም ናት። አንተ አውራት እንጂ ማለት ክፉዎች እኮ ነን አይደል? መጥፎች ነን፣ ኃጢአተኞች ነን። ግን እንደኛ አይደለችም እመብርሃን ማለት ነው። የሚገርም ፍቅር ያላት ናት። እኔ ዛሬ ስለ እሷ እንደዚህ ቆሜ መናገሬ እና ብቻ ከሰው እኩል አድርጋኛለች እመብርሃን። እና ቃላት የለኝም ስለ እሷ የምናገረው። ስለ እሷ የምናገረው ቃላት የለኝም። በቃ ሁሉም ሰው መጥቶ የእሷን ፍቅር መጥቶ ምለው ይሄን ብቻ ነው። አመሰግናለሁ።
ስሜ የዓለማዊ ስሜ ዘማሪ ታሪኩ አበራ እባላለሁ። የመጽሐፍ ስሜ ደግሞ ወልደ መስቀል እባላለሁ። ይህ ቦታ ያወቅኩት 2005 ዓመተ ምህረት ላይ ነው። ሐምሌ 21 ቀን ነው ይህ ቦታ እዚህ የመጣሁት ማለት ነው። ከዛ በፊት ሌላ ቦታ ነበርኩ። እመብርሃን አባቶች ላይ አድራ በሱባኤ ነው ወደዚህ ቦታ ላይ የላከችኝ ማለት ነው። ይህ ቦታ ስመጣ መጀመሪያ እኔ ምንም ነገር አላቅም ነበረ። በሰንሰለት ታስሬ ነበረ የመጣሁት ማለት ነው። ስለዚህ ምንም ነገር ሳላቅ በሰንሰለት ታስሬ 3 ወር ከምናምን ነው፣ 3 ወር ከ15 ቀን ነው በሰንሰለት የታሰርኩት። ምግብ አልበላም ነበረ፣ አይምሮዬን አላቅም ነበረ፣ ሰውን መታ ነበረ፣ ምራቅ ሰው ላይ ተፋ ነበረ እና በጣም ብዙ ስቃይ ነው ያየሁት ከዛ በኋላ ማለት ነው። ከ2005 ጀምሮ እግዚአብሔር ይመስገን እስካሁን ድረስ ይህ ቦታ ነው ያለሁት። ያንን ሁሉ እመብርሃን ምግብ አልበላም ነበረ። ጨጓራ አንዴ ኩላሊት እባላለሁ፣ አንዴ ጨጓራ እባላለሁ። አንድ ጊዜ ደግሞ ኩላሊት dialysis 2009 ዓመተ ምህረት ላይ ሰኔ 30 ቀን ቤተል Teaching Hospital refer ተጽፎልኝ ኦፕራሲዮን ትደረጋለህ፣ ኩላሊት dialysis ትደረጋለህ ተባልኩኝ። ከዛ እዚህ መጥቼ refer ኡን ይዤ መጥቼ አባቶች ጋር እመቤቴ ለምንድን ነው አንቺን አምኜ የለም ወይ ለምንድን ነው አሳልፈሽ ለመቀስ የምትሰጭኝ? አሳልፈሽ ለምንድን ነው ለሌላ ነገር የምትሰጭኝ ብዬ 2009 ላይ ኩላሊት dialysis ልደረግ የነበረውን እመብርሃን ምንም ነገር dialysis አልደረግም ምንም ነገር ሳልሆን እዚሁ እመብርሃን ፈወሰችኝ ኩላሊቴ ማለት ነው። አሁን እንደማንም እራመዳለሁ፣ እንደማንም ተምሬ እንደማንም ስራ ሰርቼ እገባለሁ ማለት ነው። እግዚአብሔር ይመስገን። ከዛ በመቀጠልም ደግሞ ጨጓራዬ በጣም ያመኛል። እንጀራ ለረጅም ጊዜ አልበላም ነበረ። አሁን ስጋ፣ እንቁላል በሕክምናም የተከለከልኩት እስካሁን ድረስ ማልጠቀማቸው ነገሮች አሉ። እንቁላል፣ ስጋ፣ ቀይ ነገር፣ ጨው የበዛበት ነገር ምንም ነገር እንዳትጠቀም አሉኝ። የሆነ ነገር ከቀመስኩኝ ወደ ላይ ደም ነው የሚያስተፋኝ ማለት ነው። አንዴ ከጀመረኝ ለረጅም ጊዜ ነው በቃ የሚያመኝ። መድኃኒት እጠቀማለሁ ለረጅም ጊዜ። ከዛ እመቤቴ በቃ ይህንንም አባቶች ጋር እየመጣሁኝ ሰላም ለኪ እያስደረግኩኝ ጠዋትና ማታ እያለቀስኩባት እመብርሃን ከሆዴ ያንን ምግብ የማያስበላኝ የነበረውን አራት አባ ጨጓሬ ነው ከሆዴ ላይ የወጣው። ያንም ደግሞ ምስክሬ እመብርሃን ናት። በፊቷ ቆሜ ነው የምነግራችሁ። እና አራት አባ ጨጓሬ ኦፕራሲዮን ልደረግም የተባልኩ ቀንም እንደዛው የወጣልኝ ማለት ነው። በሁለተኛ ጊዜም ከዚህ ሌላ ቦታ ወደ ጅሩ አርሴማ ተልኬ ከዚህ ቦታ በአባቶች ስም ምሬነት ተነስቼ ጅሩ አርሴማ ሄድኩኝ። ጅሩ አርሴማም እንደዛው አባ ጨጓሬ ነው የወጣልኝ በዚህ በእመቤቴ ምልጃ ማለት ነው። እመብርሃን ረታኝ ነው። እና ዛሬ በፊታችሁ ቆሜ እንድናገር ይህንን ተአምር እንድናገር ያደረገችኝ እመብርሃን ነች። በጣም ብዙ ውጣ ውረድን ወርጃለሁ። በጣም ብዙ ነገርን አይቻለሁ በህይወቴ ላይ፣ በቤተሰቦቼ ላይ። ቤተሰቦቼ ያላመኑና ያልተጠመቁ ነበሩ ከእናቴ ጀምሮ ማለት ነው። ግን እግዚአብሔር ይመስገን እመብርሃን በመታገሴ እዚህ ቦታ ላይ በመጽናቴ ያንን ሁሉ ፈተና አሳልፋለኝ። ያንን ሁሉ ምግብ የማልበላውን ሁሉ ጊዜ በሽተኛ እንዴ እኔ አንዳንድ ጊዜ ሳስበው የበሽታ ገንዳ ነኝ እስከምል ድረስ ደርሻለሁ። ምክንያቱም አንድ ሐኪም ቤት ሲሄድ አንድ ጊዜ ጨጓራ ይሉኛል፣ አንድ ጊዜ ኩላሊት ይሉኛል፣ አንድ ጊዜ ጉበት ይሉኛል። ዲስክ መንሸራተት ተብዬ ፋሻ እጠቀም ነበረ። እስከ ፋሻ አሁንም አለ እዚሁ አሁንም አለ ማሳየት የምችላለሁ። እና ዲስክ መንሸራተት ተብዬ ፋሻ እጠቀም ነበረ። እና በጣም ብዙ ነገሮችን ከላይ ላይ እመብርሃን በጣም ብዙ መንፈሶችን አንስታልኛለች። እና እግዚአብሔር ይመስገን። እኔ የእሷን ተአምር በእኔ አንደበት በእኔ በቆሻሻ አንደበት ተነግሮ የሚያልቅ ነገር አይደለም። በአይን ያየሁትም ብዙ ነገሮች አሉ። በጣም ብዙ ነገሮች በቤተሰቦቼ ላይ የተሰራልኝ ተአምር አለ። በራሴ ላይ የተሰራልኝ ያንን ሁሉ አራት አባ ጨጓሬ ሲወጣልኝ እኔ ራሴን ገንዞኝ ምንም ነገር ሳላቅ ነው። ብዙ የዛኔ ሲወጣልኝ የነበሩ ልጆች አሁንም እዚህ ቦታ ላይ ያሉ እና እነሱ ራሱ መመስከር ይችላሉ ማለት ነው። እና እመብርሃን ለእኔ በጣም ብዙ ነገር ነው ያደረገችልኝ። እውነት ለመናገር ተናግሬ አልጨርሰውም። እኔ ቃላት ያጥረኛል የእሷን ውለታ።
እና እግዚአብሔር ይመስገን ለእኔ ደረሰች፣ ለሁሉም ትድረስ። እመብርሃን ድንግል ማርያም ለእኔ እንደሰማችኝ ለሁሉም ትስማ።
እጅግ እጹብና ድንቅ የሆነ ታሪክ ከዚህ ቦታ ይሰራል። ምክንያቱም እጃቸው እግራቸው መንቀሳቀስ ያቃተው፣ እኔም ከዚህ በመጣሁ ጊዜ ከዚሁ ከመጣው ያየሁትነን ብመሰክር ብዙ ነገር ሆኗል። ከዚህ ብዙ ነገር ከሆነው ግን አንዱን ለምሳሌ ያህል ብገልጽ ገብረ ሚካኤል የሚባል ልጅ ከዚሁ መጥቶ እጁ እግሩ ደርቆ ነበረ። ከአንገቱ በታች መንቀሳቀስ አይችልም። እጆቹና እግሮቹ ደም ማስተላለፍ አይችሉም ነበረ። ከአንገቱ ይዞ ወደ ታች ወደ ሆዱ ድረስ እሷ ብቻ ሽንትም የሚከፍለው በጎማ ነበረ። ነገር ግን ይሞታል እንጂ ይድናል ባልተባለበት ጊዜ ቤተሰብ ግን ሃይማኖተኛ ስለሆኑ በሐኪምም በብዙ ነገር ደክመው ደክመው ተስፋ አጥተው መጥተው ሽንትም ሲሸና የነበር ደም የተቀላቀለበት ነበረ። ነገር ግን እዚህ አምጥተው እመቤታችን ትፈውስልናለች ብለው አምጥተው ከዚህ ጸበሉ እጅግ በሚያስገርም ቅባ ቅዱሱን እየተቀባ፣ እምነቱን እየተቀባ፣ መስቀሉነን እየተዳበሰ እለት እለት አባቶችን በጸሎት እየረዱ በመስቀል እየዳበሱ በምህላው በጸሎቱ ከእለት እለት እጆቹ እየለመለሙ እየለመለሙ እየለመለሙ፣ ደም የሌላቸው የነበረ ደሙ እየተሰራጨ፣ የደረቀው እየለመለመ፣ ጣቶቹ ሁሉ እየለመለሙ፣ ነገር ግን የመጨረሻ ቀን አንድ ቄደር ይደረሳል። ቄደር በሚጠመቅ ቀን እለቱም ሚካኤል ነበረ። እናት አባቱም ቅዱስ ሚካኤልን ይዘክሩት ነበረ፣ እጅግም ይወዱት ነበረ። ነገር ግን እለቱን እንደ ነገ ሚካኤል ሊሆን ማታውነን ልጁ እንግዲህ ስጠይቀው ሲነግረኝ ምንድን ያለው፣ በእውነት መድኃኔ ዓለም ኢየሱስ ክርስቶስ፣ ድንግል ማርያም፣ ቅዱስ ሚካኤል መጥተው ቅዱስ ሚካኤልም እንዲህ አለኝ ነው የሚለው፣ ቤተሰቦችህ እኔን ስለሚያከብሩ ስለሚወዱ አንተም ከዚህ ሁሉ በሽታ እንድትድን እኔም በእነሱ ላይ ያለኝነን ትድግናና ታምር እንድታይ ብሎ አለኝ። መድኃኔ ዓለምም እንግዲህ ድነት አገለግላለህ አለኝ። እመቤታችንም ባረከች። በዛን ጊዜ እነሆ ይህንን አይቼ በደስታ ነበርኩኝ በደስታ ነበርኩኝ። ከዚያ ጠዋት ቄደሩ ሲጠመቅ ቀጥ ብሎ ቆመ። ቀጥ ብሎ ቆሞ ሄደ። አሁንም እርሱ ሲያገለግል ኑሮ እኔም ወደ ቤት አልገባም ብሎ እናት አባቱም በእውነት ይህንን ታምር ይሞታል እንጂ ይድናል ብለን ባላሰብነው ሁኔታ ስለሆነ እመቤታችን እንዲህ ስለፈወሰችው፣ መድኃኔ ዓለም ይህንን ፈውስ ስለሰጠው፣ ቅዱስ ሚካኤል ወዳጃችንም ይህን ስላደረገልን እርሱም ወደ ቤት ልንወስደው አይገባም፣ በዚሁ ድቁና ተምሮ በዚሁ ያገልግል ብለው ከአባቶች ጥለውት ሄዱ ማለት ነው። እርሱም ከዚህ ከአባቶች ጋር ሆኖ ድቁናን ተምሮ አሁን ግን እጅግ ወደ ገዳሙ ሂዶ አባታችን አባ ገብረ ማርያም የመሰረቱት ገዳም አለ። ከዚያ ገዳም ሂጄ አገለግላለሁ ብሎ ከዚያ ሂዶ ዲያቆን ሆኖ አሁን እያገለገለ ለገዳሙም ብዙ ማሽን፣ የልብስ ማሽን አለ። እነርሱን ሁሉ በእግዚአብሔር ታምር ልጁ ሕፃን ነበረ። ነገር ግን በሚገርም ታምር አሰልጣኝ ሲመጣ እሱ ቀድሞ ይዞ አሁን ከገዳሙ ላይ የማሽኖቹ ሁሉ ኃላፊ ሆኖ ብዙ እየሰራና እየቀደሰ እያገለገለ ይገኛል ማለት ነው። ይህን የመሰለው እጅግ ብዙ ብዙ ነው። እንግዲህ በውጭም በውስጥም ያላችሁ ሕዝበ ክርስቲያን ይህንን አይታችሁ ተፈውሱ ተካፋይ እንድትሆኑ ነው እንጂ ፈዋሹ እግዚአብሔር ነው። ፈዋሽ የምትፈውሰው ድንግል ማርያም ናት። የጭንቅ አማላጅ እመቤታችን ናት። እኛ ለምክንያት ነን እንጂ ምንም የለንም። ድሆችና ምስኪኖች ነን። እኛ የእኛንን እንትን እወቁልን ብለን ሳይሆን የእግዚአብሔርን ቸርነት፣ ምሕረቱን፣ መግቦቱን፣ በዚህ ላይ ያለውን ፈውስ፣ እመቤታችን የምትሰራውን ገቢረ ተአምር ከቃላት በላይ የሆነ እጅግ በዚች ጊዜ ይህንን ሁሉ መስክሬ አልዘልቀውምና እናንተ ግን ይህን አይታችሁ ከዚህ ፈውስ ተካፋይ እንድትሆኑ በመድኃኔ ዓለምና በድንግል ማርያም ስም አሳስባለሁ።
እሺ፣ እድሉን ስላገኘሁት አመሰግናለሁ። ስሜ መጋቤ ምስጢር መምህር ነቢይ መላክ እባላለሁ። የዚህ የግቢው ቁጥጥር ነኝ። እንግዲህ ያው ጸበሉ ዋና መነሻው ከላይ ከምንጭ ነው የሚመጣው። በስበን አምጥተን ነው ይሄ የተጀመረው ወደ 2002 ነው። ቀደም ሲል ከጥንት አለ፣ እሱን የቆየ ነው። ነገር ግን በጣም ሊታወቅና ወደ ሚዲያ ሊገባ የቻለው ከ2002 ጀምሮ ነው። አሁን ያው እንደምታዩት ከዚያ ጀምሮ ከቀን ወደ ቀን ከቀን ወደ ቀን በጣም እየጨመረ ከፍተኛ አገልግሎት እየሰጠ ከፍተኛ ህሙማን እየተፈወሱ እየዳኑ ከዚህ አይደለም ከአውሮፓ ከአሜሪካን በብዛት መምጣት ያልቻሉ እንኳ ጸሎት ተደርጎላቸው ጸበሉ እየተላከላቸው ቅባ ቅዱስ እየተላከላቸው እየዳኑ ምስክርነታቸውን እየሰጡ እዚህ ቦታ ላይ ይገኛሉ ማለት ነው። ነገር ግን ያው በቀን የህዝቡ ፍሰት ወደዚህ በጣም ከፍተኛ ነው። 50 150 ሰው እስከ 100 ሰው ይገባል። ድኖም የሚወጣው እንደዚያው አይነት ነው። አሁን ለምሳሌ እንደው በዚህ በ16ቱ ጾም በ16 ሱባኤ ብታዩ ይሄ ግቢው ጠቦ መኝታ በዚህ ዝም ብሎ ይሄ ግቢው ብቻ ነው ሸራ እያነጠፉ እንትን ያሉት። እንደምታዩት ይሄ ቤት ደካሞች ground የሚጠመቁበት ነው። የሚችሉት ደግሞ ከፎቅ አንደኛ ፎቅ ሁለተኛ ፎቅ አለ። መውጣት የማይችሉት አንድ ወር ground ከተጠቀሙ በኋላ ሲድኑ ወደ ፎቅ ላይ ይወጣሉ ማለት ነው። እኛ የመነሳት መቀመጥ የማይችሉትን በክራንች ተደግፈው ሲመጡ መጀመሪያ የት ነው የምናስገባቸው? ሸራ ቤቶች አዳራሽና ground ነው። ነገር ግን አንድ ወር ከተጠመቁ በኋላ ስለሚድኑ መንቀሳቀስ ስለሚችሉ ፎቅ ላይ መውጣት ስለሚችሉ ወደ ፎቅ ላይ ነው የምናስወጣው ማለት ነው። ከዚያ ፎቅ ላይ ደግሞ ተጠምቀው ከዳኑ በኋላ እነሱ እናስወጣና ሌላ ሰው ደግሞ እንቀበላለን። በዚህ መልኩ ነው እያገለገልን ያለ ነው። ድህነቱ ትልቅ የፈውስ ቦታ ነው። የሚያስደንቅ ቦታ ነው። እዚህ ተፈወሰ የማንለው HIV ካንሰሩ የተለያየ ቦታ መጠው እዚህ ለምስክርነት አሁን እጃችሁ እገባለሁ። ይሄ ክራንች ምናምኑ መጠው እዚህ እንትን ብለው አስረክበው ነው ሰጠውት የሚሄዱ። እንደኛ እንትን ያሉ እዛው እንኳ አይሄዱም። ሰንሰለትም ታስረው መጠው ሰንሰለቱን ሲድኑ ለድንግል ማርያም ነው እንደኛ ደግሞ ተቸግሮ ታሞ የመጣ ይፈወስበት በሚል አምጥተው ጥለውት ነው የሚሄዱ እና ይሄ ትልቅ ታምር የሚሰራበት ነው። እናንተም ወደዚህ መጣችሁ ይሄን ለማየታችሁ እንኳን እግዚአብሔር ፈቅዶላችሁ ነው። እኛም ይሄ ነገር መውጣቱ ደስ ይለናል።
ይህ የምትመለከቱት ሰልፍ ከእመቤታችን በረከት ረድኤት ለማግኘት ብቻ ሳይሆን ከህመሙ ለመፈወስ ከተራራ ላይ ከሚፈልቀው አስገራሚ ጸበል ለመፈወስ የመጣ በጸበሉ ተጠምቆ ለመዳን የተሰበሰበ ህዝብ ነው። መሰለፊያ ቦታተው ከጸበሉ ጀምሮ እንደምታዩት ቤተ ክርስቲያኑን ከበው እመቤቴ አንቺ እርጂኝ፣ እመቤቴ አንቺ ፈውሽኝ እያሉ ተሰልፈው ይገኛሉ። ይህ የአንድ ቀን ተግባር ሳይሆን በፈለገ ኮቦር የየዕለት ተግባር መሆኑንም አይተናል፣ ነግረውናል።
ጸበሉ ከሚያደርገው ገቢረ ተአምር የተነሳ ብዙ ተጠማቂያና ህሙማን ስላሉ ቢያንስ ጭቃ ላይ ተኝተው የሚያድሩ አሉ፣ ሸራ ውስጥ የሚያድሩ አሉ። እንዲሁም የሚበሉት እንኳን የሌላቸው ልክ እንደ ደብረ ሊባኖስ እንዲሁም እንደ ታላላቅ ገዳሞች እንደ በቃል ኪዳን በእርዳታ እንደ ስኳር በሶ ይዘው አንዳንድ ምዕመናን ሲመጡ ያን ተቀብለው የሚያድሩ ብቻ ናቸው በብዛት የሚኖሩት ማለት ነውና ቦታውን መጥታችሁ ብታዩት የበረከት ስራ ብትሰሩ እንዲሁም በንቁ ሚዲያ አማካይነት መልእክት ብታስተላልፉ ቤተክርስቲያናችን በአንድ ዓመት ውስጥ ቅድም ተገንብቶ ተሰራ፣ በአንድ ዓመት ውስጥ ያለቀ ነው የእመቤታችን ቤተክርስቲያን። ነገር ግን አሁን የውስጥ የመጋረጃ ስራ የጣሪያ እያፈሰሰ ነው። የጣሪያ ስራ እንደሚያስፈልገው ከአጥማቂ አባቶች መልእክት ተላልፏል ማለት ነው። ይህን ስራ ለመስራትም በጎ አድራጎት ያስፈልጋል። እንዲሁም ሸራ ውስጥ የሚያድሩ ጭቃ ውስጥ የሚያድሩ ተጠማቂዎች ላይ ደግሞ የበጎ ስራ ለመስራት የምትችሉ ምእመናን በምናስተላልፈው መልእክት የሀገር ርቀት የቦታ ርቀት ሳይወስናችሁ የበረከቱ ተሳታፊ እንድትሆኑና ቢያንስ ቢያንስ ለአንድ ተጠማቂ፣ ለአንድ ምእመን፣ ለአንድ ረዳት ለሌለው ሰው መርዳት ብትችሉ ለእናንተ በነፍስ የምታገኙት ዋጋ ነው ማለት ነው።
ያው አሁን ወጣው ነው ወደ አውደ ምሕረት ነው ያሉት ታማሚዎች ለጸበል ስለወጡ ነው እንጂ ይሄ በሙሉ ሙሉ ነው። ሰው ብቻ ምንም የእግር መረገጫ አይገኝም። አሁን ሁሉም ውጭ ላይ ስላለ ተጸብለው ለመምጣት ስለወጡ ነው እንጂ ይሄ የሞላ ነው። እዚህ ደግሞ ያሉት በሙሉ በጣም ይሄ አለ በእንትኑ ድንገተኛ ክፍል የምንለው እንደዚህ አይነት ነገር ነው። ድንገተኛ በጣም እንትን ብለው ሲመጡ እዚህ ነው የምናስገባቸው። ከዚያ ተወሰነ ከተጠመቁ በኋላ ሲድኑ ራሳቸውን ሲያውቁ ደግሞ ቦታው ለሌላ ሰው ስለሚፈለግ ሌላ አማራጭ እንትን ስለሌለን ደካሞች ወደ ላይ መውጣት የማይችሉትን እዚህ እናስገባና እናንተ አገግማቸዋል ውጡ ከላይ ብለን ሌላ ቦታ እንሰጣቸዋለን። ከፎቅ ላይ እንሰጣቸዋለን ማለት ነው። ፎቅ ላይ ደግሞ ያለውን ደግሞ እናየዋለን ወጠን ማለት ነው። አዎ ይሄ የቀጣዩ ቅድም እንዳሳየዋችሁ ያው መጀመሪያ ሲመጡ ነው። ከዚያ ደግሞ ተወሰነ ከተጠመቁ በኋላ እዚህ ወጠው ሱባኤ ሶስትም አራትም ስድስት ሰባቱ ነው ሱባኤ የሚያሳልፉበት የሚጠመቁበት የሚያስቀድሱበት ያው እስከሚሄዱ ድረስ እዚህ ነው ማለት ነው። ይሄ ክፍል ሁለቱ በዚህ part ና በዚህ part ያለው ሁለቱም ክፍል ሴቶች ብቻ ናቸው። እዚህ ጋር ይሄ የሴት class ነው። ይሄ ሙሉውን ሴት ነው። ወንድ ወደዚህ መምጣት አይችልም። የታችም ground ኡ ሴቶች ብቻ ነው የሚጸበሉበት። የወንዶች ሌላ አዳራሽ አለ። እዚህ ወንዶችን አያካትትም። ይሄ የምታዩት በሙሉ ሴቶች ነው የሚሆኑት። ነገር ግን ማታ የጸሎት ሰዓት የምህላ ሰዓት እዚህው አላቸው። ከ2 ሰዓት ጀምሮ እስከ 3 ሰዓት ሴቶች ተሰባስበው እዚያው ጋር ጸሎት ያደርጋሉ፣ ውዳሴ ማርያም ያደርሳሉ፣ ምህላ ያደርሳሉ ማለት ነው። ያው አውደ ምሕረቱ ከተጠናቀቀ በኋላ እዚህ መጠው ራሳቸው ከዚያ ደግሞ ወደ ቀጣይ ደግሞ ወደ ወንዶች እንሄዳለን። ቀጣዩ ደግሞ ወንዶች ነው ያለው ከላይ አንድ ክፍል እንደየክፍሉ ነው እስከ 7 ድረስ እናደርጋለን። በፍልሰታ ላይ ደግሞ በ16ቷ ነሐሴ ላይ 8 9ም እናደርጋለን። አዎ ሲመጡ ቢሮ አለ እዚያ ጋር ይመዘገባሉ፣ መታወቂያቸውን ያስዛሉ። ተመዝግበው ነው የምንቀበላቸው። ሲሄዱ ነው መታወቂያቸውን የምንሰጣቸው ተመዝግበው መጥተው። ይሄ ደግሞ ያው ይሄኛው የምታዩት class የወንዶች ብቻ ነው። ወንዶች ሌላ አዳራሽ አለ። እንደመጡ በሰንሰለት ታስረው በአስታማሚ ለአስታማሚ ተሰጧቸው 10 ቀን 15 ቀን 2 7 ከተጠመቁ በኋላ ሲድኑ ሰንሰለታቸው ተፈቶ ከአዳራሽ መጥተው በዚህ ጋር በ class ራሳቸውን አውቀው በሚጠመቁበት ሰዓት አምጥተን እዚህ የሚጠመቁበት ነው። ይሄ በሙሉ ይሄም የምታዩት የወንዱ class ነው። ይሄም ያው 7 6 እስከ 8 አብረው የሚሆኑበት class ነው ማለት ነው። ይሄ የጸሎት ሰዓት እዚህም አለ። ከ2 ሰዓት ጀምሮ ምህላ አለ፣ ጸሎት አለ እስከ 3 ሰዓት ድረስ ምሽት ላይ ይሄ ጸሎት አድርገው ተጠምቀው ከምህላ በኋላ እዚህ የሚገለገሉበት ነው ማለት ነው። ይሄ የወንዶች ብቻ ነው። ሌላ ደግሞ ከቤተ ክርስቲያኑ በላይ በኩል የአርምሞ ቦታ የሚል 42 class ያለው አርምሞ ብቻ አንድ ሰው እህልም ምንም ሳይዝ ችግር ሲገጥመው ፈተና ሲገጥመው ሴትም ወንድም መጥቶ አንድ class ተሰጥቶት 7 ቀን 2 7 21 ቀን እየያዙ የሚሄዱበት ከፊት ለፊታችን ከላይ የምታዩት ደግሞ የአርምሞ ቦታ እህል ውሃ ሳይዙ በሶ ብቻ 1 ኪሎ በሶ ብቻ ይዘው ለ7 ቀን ሰንብተው የሚሄዱበት ደግሞ አለ ከላይ።
እኔ እኮ ያላወቀ ያላየ ነው እንጂ እኔ በእናባዬ ጊዜ በእናባ ወልደ ገብርኤል በእናባ ገብረ ማርያም በእናባ ገብረ መስቀል ጊዜ ምስክርነት ሰጥቼ ጨርሻለሁ። እግዚአብሔር ይመስገን። 4 ዓመት ሙሉ 1 ዓመት ሐኪም እየሄድኩኝ 3 ዓመት እጄ እግሬ ታስሮ እግሬን ተጭኔ ላይ ለጥቆ እጄን እንደዚህ ስር አድርጎ ሰው እያጎረሰ 3 ዓመት ባለቤት ያስታመመኝ ከ3 ዓመት በላይ በቃ ይቺ ሰው ላትድን ለምን ዝም ብለህ አትግብተህ እስተምትሞት ድረስ አትጠውራትም ወይ ይሉታል ጓደኞቹ። የእሷን ጉልበት ቀርቷል እንኳን የኔ ጉልበት እያለ ሲል ሲል በኋላ ተረታና በቃ ምሽት ልጭና ላግባ አለኝ። አግባ አልኩት። አንቺ ማድ ቤት ትሆኛለሽ፣ አጎርስሻለሁ፣ ሽንት ቤት አዋጣሻለሁ አለ። እሺ አልኩት። ሄዶ ምሽት ሲያጭ ምሽቲቱ እንዴ የምሽቱ ማዳኛ እኮ ነው እንጂ ምሽት ሊያረግሽ አይደለም ሲሉት እምቢ አሉኝ አለኝ። በቃ አዲስ አበባ ውሰደኝና አዲስ አበባ ሐኪም ቤት ይኸኝ አልኩት። ያላየሽውን ሀገር ልታይ ነው እንጂ አሁን ተንግዲህ አንቺ ግርግር እና እጅ ልዘረጋልሽ ነው አለኝ። ቢሆንም ውሰደኝ በቃ ሐኪሞች ይሁኝና ተዘዋዲያ በቃ ተስፋ ቆርጣለሁ ብዬ መጣሁ። ስመጣ ልጅ ይዞ ይመጣ አንዱ ልጅ ይዞ ይመጣና መርካቶ ስደርስ ያ መኪና ሲዋለብ አልወጣም አልኩ። ተመናሪያ ማለት ነው። ለምን ነው የማትወጪ እንዴ? እኔን እንደታቀፍክ ብትሞትስ መኪና ቢገጭስ ስል የሆነ ላይ ምን ሆናችሁ ነው አለ። እንደዚህ እንደዚህ ሐኪም ቤት ብላ መታ ሲለው በቃ አውጣና አንጣቸው አለና እዚህ ዓለም ባንክ ነው እዞ ይመጣ ያለች ያ ጎረቤቱ ማን ታሞብህ ነው እዚያ የመጣ ሲሉት፣ አረ ዝም ብዬ ነው እዣቸው የመጣሁ ዓለም ባንክ ጠበል ወስዳቸዋል። አሳደረኝ። በማግስቱ እዚህ ይዞ ይመጣ። እዞ ሲመጣ በቃ ያ ደግሞ በጋሪ ነው የሚሰራ ጋሪ እንዳሁኑ ባጃጅም የለ ነበረ። አመላልሽ ያለው ሲለኝ እዚች አዳራሽ ነበረች እና አባየት አሉ። በቃ እነሱ እዚህ አስቀምጧቸው አታመላልሷቸው፣ እዚህ ሁነው ነው የሚጠመቁ ተባል። እዚህ ሁኜ ልክ የዚያ ዕለት መጥቼ ስጠመቅ አስጠምቀው ሲዋጡኝ በዚያው ዕለት በእጄ መብላት ጀመርኩኝ። በአንድ ቀን ማለት ነው። በእጄ በላሁ። እግዚአብሔር ይመስገን በእጄ ተበላሁ። እዚህ ተቀመጥ እያጎረሱ ልብሴን እያጠቡ ታቅፈው እየወሰዱ አዳራሽ እዚህ ነበረች እያስጠመቁ ልክ በአመቴ በክራጅ መሄድ ጀመርኩኝ። ምስጋና ይግባት ለእመቤቴ በእናባዬ ጊዜ። አዎ አሁን ዳንኩ ብዬ ስድን ልክ በ7 ዓመቴ ደብረ ሊባኖስ ሄድኩኝ። ደብረ ሊባኖስ ስሄድ ገዳም ገባው ብዬ መለኮስኩ። ልክ ስመለኩስ መልሶ ሽባ አረገኝ። ደግሞ እንደገና ሽባ ሆንኩ። ሽባ ስሆን መልሰው እዚህ አመጡኝ። እዚህ ስመጣ ተመልሼ ተዘረጋሁ። ስዘረጋ ደግሞ ተመልሼ ሄድኩኝ። ሲሄድ ደግሞ እንደገና አሳበደና በሰንሰለት ታሰርኩ። በሰንሰለት ታስሬ መጥቼ እዚህ ዳንኩ። ገዳም ገብታ ወጣች አልባልም አልኩና ተመልሼ ሄድኩ። ደግሞ ስሄድ ደግሞ ልክ በአመቴ ደግሞ እንደዚሁ አሳበደ። ጥርሴን ሁሉ አስረገፈ በሰንሰለት ታስሬ ማለት ነው። እመቤቴ እሷ መቼስ ጥላኝ ሄደች አላለችም። መጣሁ ይሄው ድኜ እግዚአብሔር ይመስገን። ይኸው እዚህ አሁን ተመጣሁ 2 ዓመት የነገ መስከረም ምስጋና ይግባል። ለእኔ የደረሰኝ ለእናንተም ትድረስላችሁ። ላሳጥረው ብዬ ነው።
መጽሐፍ ቅዱስ እንደሚያስተምረን ዘገበርክሙ እምእሉ ንዑሳን ሊተ ገበርክሙ፣ በእውነት ከነዚህ ከተናናሾቹ ለአንዱ ብታደርጉ ነው የሚለው። ለአንዱ ብታደርጉ ለእኔ አደረጋችሁ። ከእናንተ መካከል ታናሽ ለሆኑት፣ በአኗኗር ታናሽ ለሆኑት፣ ለሌላቸው፣ ላጡት፣ ለተቸገሩት ብታደርጉ ለእኔ አደረጋችሁ ይላል የእግዚአብሔር ቃልና ይህንን የምታደርጉት ለእግዚአብሔር ነው። ለወገን የምታደርጉት ለራሳችሁ ነው። ለወገን የምታደርጉት ለእግዚአብሔር ነውና ይህን በማድረግ እንድትሳተፉ በእግዚአብሔር ስም አደራ እላለሁ።
ስራዬ አጥማቂ ነው። በዚህም የማጠምቀው ስራ ያው ሱባይተኞች የሱባይ ቤት አለ። 3 ቀን 7 ቀን አቅም ያላቸው 7 ቀን ይሞላሉ። አቅም የሌላቸው ደግሞ 3 ቀን ያደርጋሉ። የሱባይ ቤት ወደ 20 የሚሆን ቤት አለ። የወንድም የሴትም የተለያየ ነው። የጸበልተኞች ደግሞ ማደሪያ ለደካሞች የሸራ ቤት ነው ያለው። የጭቃ ቤት ነው ያለው። ምድር ቤት ነው። በእንትን በእግራቸው መሄድ ለማይችሉ፣ ፎቅ ለማውጣት ለማይችሉ፣ ቤት ለሌላቸው ደካሞች፣ ለመክፈልም ለማይችሉ፣ አግደው ንብረት የሌላቸው ጭቃ ቤት ነው፣ ሸራ ቤት ነው ያሉ። የአባቶች ቤትም ራሱ ጭቃ ቤት ነው። ሽንት ቤትም የለንም። በረሃ እንትን ያለው አሁን ያለንበት ድህነቱ በጣም ሰፊ ድህነት ነው ያለው። መካኖች ይወልዳሉ፣ ልጅ ያጡቱ፣ ካንሰር የተባሉት፣ ሊቀደዱ ሊቆረጡ የተባሉት፣ ተስፋ የቆረጡት ሁላ ተስፋ የሚያገኙበት ቦታ ነው። መጥተው ተስፋ የሚያገኙ ነው። ማናቸውን ቦታ በኑሯቸው የተጣመመባቸው አንያውን አይምሮ አጥተው ታስረው ታስረው የመጡት ሁሉ ስንት ዓመት 4 5 ዓመት ያላነሰ ታስረው በሰንሰለት ታስረው በቤተሰብ ሁላ ተጠልተው በረሃ ወድቀው መጥተው ከዚህ ቦታ እየዳኑ ለስራ ለትዳር ለውጭ ሀገር ሂደው ይሄ ደብሯንም እየረዱ ይገኛሉ። ድነው የአባታችን ማህበር የተመሰረተው ቀደም ነው፣ ከ30 ዓመት በላይ ነው። ይሄ ቦታ ግን የተመሰረተው ወደ 13 ዓመት ይሆነዋል። ያለው አውደ ምሕረቱ የአባታችን የኛ ማህበሩ ገዳሙ ጋራ ወደ 7 አውደ ምሕረት አለ እና ከዚህ አንደኛው ለአዲስ አበባው ይህን ነው። ከዚህ ባለንበት ቦታ ያው እንደምታዩት ዳር ቦታ ነው ያለነው። መኪናውም እንደምታዩት ኮረኮንቻ ነው ያለነው። ደካሞች እንደ ልብ ደካሞች መውጣት መግባት አይችሉም። ቦታም መውጫ መግቢያም ያው እንደምታዩት ነው። መታችሁ ደካሞችን ብትረዱ ዋጋ ታገኙበታላችሁ። ለደካማ መርዳት ጥቅም አለው። የእግዚአብሔር ቤት ነው። በነፃ መጥታችሁ ትድናላችሁ። የዚህ ቦታ ታሪክ ተነግሮ አያልቅም። የመጣ ሁሉ አፍሮ አይሄድም። የመጣ ማናቸውንም መጥቶ ድኖ ተፈውሶ መሄድ ይችላል።
ይህ ጸበል ለየት የሚያደርገው ከውስጥ እየፈላ የሚወጣ ጸበል ነው። በእግዚአብሔር ተአምር እየፈላ የሚወጣ ዳግማዊ ዮርዳኖስ ጸበል ስለሆነ ለየት ያደርገዋል ማለት ነውና በዚህም ምክንያት ብዙ ገቢረ ተአምር የሚደረግበት እስካሁን ድረስ ምንም አይነት ሚዲያ ያላየው ቦታ ስለሆነ በውጭም ይሁን በሀገር ውስጥ ያላችሁ ሰዎች ይህንን ቦታ አታውቁትም። ምክንያቱም አባቶች እስካሁን ድረስ ምንም አይነት ሚዲያ እንዲመጣ አልተፈለገም ነበረ።
የገዳም አባቶች ስለሆኑ እንዲሁ ለታይታም ስለማይፈልጉ እግዚአብሔር ያመለከተው ብቻ መጥቶ የሚድንበት የሚፈወስበት ቦታ ነው የነበረውና አሁን እንደምታዩት የእመቤታችን ቅድስት ድንግል ማርያም ጀሞ ፈለገ ኮቦር ዓለም ባንክ ቅድስት ማርያምና ቅድስት ስላሴ ሁለቱ ቤተ ክርስቲያን በአንድ ሰበካ ጉባኤ የሚተዳደር ነው። በአባቶች ጸሎት እንዲሁም በበጎ አድራጊዎች በምእመናን በ90 ቀን ውስጥ ማለት በአንድ አመት፣ ይቅርታ ይቅርታ ይደረግልኝ፣ በአንድ አመት ውስጥ ማለት ነው። በአንድ አመት ውስጥ ተሰርታ ያለቀች ቤተ ክርስቲያን ናት። እሺ ቤተ ክርስቲያን።
ፈለገ ኮቦር እስካሁን ያያችሁትን እና የተመለከታችሁትን ይመስላል። አሁን በፈለገ ኮቦር በአይነቱ ልዩ የሆነ ካቴድራል ተጀምሮ እየተሰራ ይገኛል እና መጥታችሁ የጸበሉና የበረከቱ ተሳታፊ እንድትሆኑ እንዲሁም ፈለገ ኮቦሩን እንድትረዱ ስንል በእመቤታችን ስም እንጠይቃለን። ስለ ደብሩ መረጃ ከፈለጋችሁም የክቡር አስተዳዳሪውን የመላከ ገነት አባ ወልደ ጊዮርጊስን አድራሻ አስቀምጠንላችኋል። እንዲሁም መርዳት ከፈለጋችሁ የደብሩን ሰበካ ጉባኤ የባንክ ቁጥር አስቀምጠንላችኋል። ፈለገ ኮቦር ይህን ይመስላል። በፈለገ ኮቦር መጥታችሁ ሕሙማነ ስጋ የሆናችሁ ሕሙማን የስጋ ፈውስ አግኙ። ሕሙማነ ፈውስ ሕሙማነ ነፍስ የሆናችሁም ከነፍስ በሽታ ተፈወሱ እንላለን። በፈለገ ኮቦር የማይድን በሽታ፣ የማይሽር ጭንቀት፣ የማይሽር ቁስል የለም። ስለዚህ መጥታችሁ ፈለገ ኮቦሩን ጎብኙ፣ ተፈወሱ፣ ዳኑ እንላለን። በረከትም አግኙ እንላለን።
እንግዲህ ቅድስት ሥላሴ ቤተ ክርስቲያን እንደሚታወቀው ጀሞ ፈለገ ኮቦር ቅድስት ሥላሴና ቅድስት ማርያም የሚባለው እንግዲህ ኮቦር ማለት የምስጢር ቦታ ነው። ኮቦር ማለት ከአበይት ነቢያት አንዱ የሆነው ነቢዩ ሕዝቅኤል ምስጢር ከእግዚአብሔር ምስጢር የተገለጸለት፣ ትንቢት የተገለጸለት፣ ታምራት የተደረገለት ቦታ ነውና ከዛ የተወሰደ ነው። እንደምታዩት ተራራ ላይ ነው ያለች እመቤታችን። ይህ ተራራ በኮቦር ተመስሏል ማለት ነው። ይህ ኮቦር ደግሞ ሕዝቅኤል ከእግዚአብሔር ጋር የተነጋገረበት ምስጢርን የተገለጸበት ቦታ ማለት ነው። ከዛ የተነሳ የተመሰረተ ቦታ ነው። ፈለገ ኮቦር ማለት ፈለግ ማለት ምንጭ ማለት ነው። ፈለግ ማለት ምንጭ፣ የእውቀት ምንጭ፣ የፈውስ ምንጭ፣ የታምራት ምንጭ፣ እንዲሁ ጸበሉም ከዛው እዛው የሚመነጭ ማለት ነው። እዛው ውስጥ ነው የሚወጣው ጸበሉም ማለት ነው እና ከዛ የተወሰደ ይሆናል ስሙ። ስለዚህ የቅድስት ሥላሴ ቤተክርስቲያን ከተመሰረተ በጣም አጭር ጊዜው ነው። 4 ዓመት አልሞላውም። ነገር ግን በጣም ግዙፍ የሆነ ህንፃ ቤተክርስቲያን ነው እየተሰራ ያለው። ይህ ህንፃ ቤተክርስቲያን አሁን ለፍጻሜ ለመብቃት የሚቀረው ጥቂት ነው ማለት ነው። በዚህ ህንፃ ቤተክርስቲያን ላይ ታሪካዊ አሻራችሁ እንድታሳርፉ፣ የቅድስት ሥላሴ በረከት እንዳያልፋችሁ፣ ቦታውን በሁለቱም አድባራት በአንድ ላይ ስለሚተዳደር የካህናቱም ጸሎት በእውነት የቅዱሳንም የአባቶቻችን የአጥማቂዎችም ጭምር በረከት እንዲያድርባችሁ በዚህ ተሳታፊ እንድትሆኑና የእርዳታ እጃችሁን እንድትለግሱ በንቁ ሚዲያ የምትከታተሉ ምእመናን ሁሉ የዚህ በረከት ተሳታፊ እንድትሆኑ በእግዚአብሔር ስም አደራ እንላለን። ለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን። ከዚህ ጋር ተያይዞ ቀጥሎ የምነግራችሁ አድራሻ ምናልባት መረጃ ለማግኘት፣ ሀሳብ አስተያየት ለመቀበል እንዲሁም የቦታውን ርቀትና አካባቢ ለማወቅ ከፈለጋችሁ 0911 በ0911 31 55 27 እደግመዋለሁ፣ 0911 31 55 27።
በዚህ ቁጥር መጠየቅ ትችላላችሁ። ደብሩን ለመርዳት ሁለቱንም አድባራት ቅድስት ማርያምና ቅድስት ሥላሴን ቤተ ክርስቲያን ይህንን ትልቁ ቦታ ለመርዳት የምትፈልጉ በደብሩ አካውንት፣ የደብሩ አካውንት በሰበካ ጉባኤ የተከፈተ የደብሩ የሰበካ ጉባኤ የደብሩ አካውንት ነው። በኢትዮጵያ ንግድ ባንክ ማለት ነው። 10,000 12 28 73 33። እደግመዋለሁ። 10,000 12 28 73 32። በዚህ አካውንት ቁጥር የደብራችን ህንጻ ቤተ ክርስቲያን ይህን ቁጥር ደግመዋለሁ። 10,000 12 28 73 33። በዚህ የአካውንት ቁጥር ባላችሁበት ሆናችሁ የቦታ ርቀት ሳይገድባችሁ የምትችሉትን ሁሉ አነሰ በዛ ሳትሉ በመርዳት የበረከቱ ተሳታፊ እንድትሆኑ በእናታችን በቅድስት ማርያም ስምና በአጋዕዝተ ዓለም ሥላሴ ስም መንፈሳዊ ጥሪ እናስተላልፋለን።
ፈለገ ኮቦር የተመሰረተችው አባቶቻችን ቅድም እንደነገሯችሁ በባህታውያን በራእይ ነውና አሁንም ድረስ በሱባኤ የተማጸነ የለመነ የልመናውን በጎ ነገር አያጣምና ኑ ተማጸኑ እንላለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን የአብነት ተማሪዎችን እየደገፍን መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ ገዳማትን በማስጎብኘት ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'oo ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.